ይህ የሰሊሆም Youth Ministries የዩቲዩብ ቻናል ነው። በዚህ የዩቲዩብ ቻናላችን ላይ መጽሐፍ ቅዱሳዊ ትምህርቶች፣ በተለያዩ ርዕሰ ጉዳዮች ላይ ቃለ መጠይቆች፣ የመጽሐፍ ቅዱስ ጥናቶች፣ አስተማሪና አዝናኝ የሆኑ መረጃዎች፣ አጫጭር ጭውውቶች፣ ዝማሬዎችና ሌሎችም ውብ የሆኑና ደስ የምትሰኙበትን ነገር ሁሉ ያገኙበታል። ዓላማው ብዙና ሰፊ የሆነውን የዩቲዩብ ቻናላችንን subscribe በማድረግ ቤተሰባችን ይሁኑ። ለወዳጆም ያጋሩ። ሰሊሆም Youth Ministries፣ ስለ ፍቅር ስንል።
የተወደዳችሁ በድጋሚ ተገናኝተናል። እግዚአብሔር ረድቶን ባለፈው ኢየሱስ ክርስቶስ እኔ የሕይወት እንጀራ ነኝ የሚለውን አጠር ባለች ደቂቃ ወደ እናንተ ማድረሴ ይታወሳል። ዛሬ ደግሞ ቀጣዩን የሰባት እኔዎች ብያቸዋለሁ። ስለዚህ ቀጣዩን ደግሞ እኔ ብሎ ኢየሱስ ክርስቶስ የተናገረውን የኢየሱስ ክርስቶስን ማንነት የሚናገርበትን ክፍል ደግሞ እናያለን። በዛውም ግን ዮሐንስ ወንጌልን አለፍ አለፍ እያለን ዋና ዋና ሀሳቦችን ነው እየተመለከትን ያለ ነው። ዛሬ እንግዲህ ባለፈው ሳምንት ዮሐንስ ወንጌል ምዕራፍ 6 ላይ ነበረው ያቆምነው። ልክ ምዕራፍ 6 ሲዘጋ የነ ጴጥሮስ እናንተስ መሄድ ትፈልጋላችሁ ያላቸው ጥያቄ ታስታውሳላችሁና እኛ ወዴት እንሄዳለን ብሎ ጴጥሮስ አንተ የዘላለም ሕይወት ቃል አለ፣ እኛስ አንተ የክርስቶስ የሕያው የእግዚአብሔር ልጅ እንደሆንክ አምነናል አውቀንማል ብሎ መለሰለት ይላል። ከዛን ያንን ከተደረገ በኋላ እንግዲህ ስለዚህ ኢየሱስ ክርስቶስ ምዕራፍ 7ን ከመጀመራችን በፊት ምዕራፍ 6 ላይ ዋና ሀሳብ እንደተናገረ እናውቃለን። የሕይወት እንጀራ እኔ ነኝ ያለበትን ክፍል የሚያልቅበት ክፍል ነው ምዕራፍ 6 መጨረሻው ላይ። ስለዚህ ጴጥሮስ አንተ የሕይወት ቃል አለ፣ ከአንተ ወዴት እንሄዳለን ካለው ይህንን ነገር ከተነጋገሩ ከ6 ወር በኋላ ነው ምዕራፍ 7 የሚጀምረው ማለት ነው። እንግዲህ እስከ 6 ወር ባሉት ጊዜያቶች ኢየሱስ ክርስቶስና ደቀ መዛሙርቱ ምን ያህል ሊዋሃዱ እንደሚችሉ፣ ምን ያህል ኢየሱስ ክርስቶስ ሰው ውስጥ ተጽዕኖ ሊያመጣ እንደሚችል፣ ምን ያህል የሚያስተምረው ትምህርት ስለ ራሱ ሲመሰክር፣ ስለ እግዚአብሔር ሲመሰክር ብዙ ሰዎች እንደሚከተሉት፣ ብዙ ታምራቶችን ፈልገው እንደሚከተሉት መገመት አይከብድም። ስለዚህ ምዕራፍ 7 ሲጀምር እንግዲህ ይሄንን እኔ የሕይወት እንጀራ ነኝ ካለ ያንን ነገር ካስተማራቸው ከተፈጠረው ትዕይንት በኋላ ከ6 ወር በኋላ ነው ምዕራፍ 7 የሚጀምረው ማለት ነው። ሲጀምር ምንድን ነው የሚለው? ከዚህም በኋላ ኢየሱስ አይሁድ ሊገሉት ይፈልጉ ስለነበር በይሁዳ ሊመላለስ አይወድም ነበርና በገሊላ ይመላለስ ነበር ይላል። አይሁዳውያን ለመግደል የሚፈልጉት ምን መሰላችሁ? እንግዲህ አይሁዳውያን የሚፈልጉት የሙሴ ስርዓትን ነው። ኢየሱስ ክርስቶስ ደግሞ የሚናገራቸው ሙሴ በምዕራፍ 6 ላይ እንዳየ ሙሴ አይደለም እንጀራ የሰጣችሁ ይላቸዋል። ስራ አይደለም የሚያጸድቃችሁ ይላቸዋል። በክርስቶስ ኢየሱስ እመኑ ይላቸዋል። እነሱ ይመጣል ብለው የሚያስቡት መሲህ አለ። ዮሐንስን ይጠይቁታል። ምክንያቱም መሲሁን ለማግኘት በጣም ይጓጓሉ። ዮሐንስን በተደጋጋሚ ሲጠይቁት እኔ አይደለሁም ይላቸዋል። እሱ ነው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እሱ ነው ብሎ ይነግራቸዋል። ይህንን ምስክርነት የሚሰሙ አይሁዶች ሁል ጊዜ ያንገበግባቸዋል። ምክንያቱም የእነሱን ስርዓት ስለሚነቅፍ፣ ምክንያቱም የእነሱን ስርዓት ሁል ጊዜ ስለሚነቅፍ። ኒቆዲሞስ የሚባለው የሕግ አዋቂ አስተማሪም እሱ ጋር መጥቶ የተከራከረውን ክርክር ባለፈው ነግሬያችኋለሁ በጥቂቱም ቢሆን። More እኔ አለፍ አለፍ እያልኩኝ የምነግራችሁ እናንተ የበለጠ እንደምታዳብሩት ስለማስብ ነው። እኔ ትንሽ ከጠቀምኳችሁ ብዬ ነው የሆነ ነገር ጣል ለማድረግ የምሞክረው እንጂ ብዙ የተሻለ ነገር እንዳላችሁ አስባለሁ። ስለዚህ አይሁዳውያን ኢየሱስ ክርስቶስን ለመግደል ይፈልጉ ስለነበረ ኢየሱስ ክርስቶስ በአይሁድ ከመመላለስ ይልቅ በገሊላ ነበረ ሲመላለስ የነበረው። አንድ ነገር ይገባኛል እኔ ኢየሱስ ክርስቶስን ለምንድን ነው አይሁዳውያን መግደል የፈለጉት ከተባለ እነሱ በሚፈልጉት ሕግ ስለማይመራ። ዛሬ ላይ ክርስቲያን ላይ የሚደርሰው በደልና ግፍ ዓለም እንድትጠላችሁ የምትሆኑበት፣ ዓለም የማትመቻችሁ ምክንያት አንድ ነገር ነው፣ ስራዋን ስለምትነቅፉ። ማንም ሰው ደግሞ የሚነቀፍበትን ነገር አይወድም። ስለዚህ ዓለም ለእኛ እንዳልተገባች ኢየሱስ ክርስቶስ ከዚህ ምሳሌ ሊሆነን ይገባል። ኢየሱስ ክርስቶስ ለመግደል ሁል ጊዜ ስለሚፈልጉ እሱ ያን ነገር ገና ጊዜው ገና ስለሆነ በገሊላ ይመላለስ ነበረ። ምክንያቱም በአይሁዳውያን ዘንድ ተቀባይነትን እያገኘ ስላልሆነ። ለምን? እነሱ የሚፈልጉትና እሱ የሚያደርገው ነገር የተለያየ ስለሆነ ማለት ነው። ከዛን ኢየሱስ ክርስቶስ ይቀጥልና ራሱን በዳስ በዓል ላይ ስለ ራሱ እሱ ክርስቶስ እንደሆነ ደግሞ ይናገራል። የዳስ በዓል የሚለው ብዙም ትርጉም የለውም። ምንድን ነው? እስራኤላውያን በፊት ላይ ያው የሚራመዱት የሚሄዱት አብዛኛው ጊዜ በበረሃ ነበረ። ስለዚህ በዛ ሲረማመዱ ምንድን ነው የሚያደርጉት? በየቦታው ዳስን ሰርተው ይቀመጡ ነበር እና ከዛኛው መከራ ያወጣቸውን እግዚአብሔርን ለማመስገን just የዳስ በዓል ብለው የሚጠሩት ያንን ነው። ስለዚህ ያኛው በሚከበርበት ጊዜ ላይ ኢየሱስ ክርስቶስ ራሱ ክርስቶስ ስለመሆኑ ተናግሯቸዋል ማለት ነው። የክርስቶስ ትምህርትንና ንግግርን ግን አልቻሉትም አሁንም። ምክንያቱም እርሱ የመጣው ከላይ ከእግዚአብሔር ዘንድ ስለሆነ እነሱ እንደሚሉት እንዲሁ እንደ ሰው የሚያሸንፉ እንዲሁ እንደ ሰው የሚሸነፍ ሆኖ አላገኙትም። ከዛም በኋላ በአይሁዳውያን ዘንድ የበለጠ ክርክር መጣ፣ መጣላት፣ መከፋፈል መጣ። ለምን? የክርስቶስ ትምህርት በመካከላቸው ክፍፍልን ፈጥሮ ነበረ። ከዛ ኒቆዲሞስ ደግሞ በግሉም ከሱ ጋር ተገናኝቶ ስለነበረ ስለ ኢየሱስ ክርስቶስ የተወሰነ መረዳት አለው ማለት ነው። እንደዚህ ብሎ ራሳቸውን መውቀስ ጀመረ። ምን ብሎ? እኛ ሕግ እናስከብራለን እንጂ ሰው እንዲያከብር እናደርጋለን እንጂ እኛ አንወጣውም ወይም እኛም አናከብረውም ብሎ እርስ በርስ እንደተከፋፈሉ ኒቆዲሞስም አንድ ምልክት ሊሆነን ይችላል። በኢየሱስ ክርስቶስ ነገር መስማማት አቃታቸው ማለት ነው። ከዛም በኋላ ይህንን ነገር አርፈው ይህንን ነገር ጨርሰው ከሄዱ በኋላ ደግሞ በጣም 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 እኔ በህይወቴ አብዛኞቻችንም ደስ የምንሰኝበት ክፍል ምዕራፍ 8 ደግሞ ይጀምራል ማለት ነው። ምዕራፍ 8 ሲጀምር ኢየሱስ ክርስቶስ ወደ ደብረ ዘይት ሄደ ብሎ ነው የሚጀምረው። ከዛም በኋላ ቤተ መቅደስ እንደደረሰ ሕዝቡም ሁሉ ወደ እርሱ መጡ፣ ተቀምጦም ያስተምራቸው ነበር። ጸሐፎች ፈሪሳውያንም በምንዝር የተያዘችን ሴት ወደ እርሱ አመጡ። በመካከልም እርሷን አቁመው መምህር ሆይ ይህቺ ሴት ስታመነዝር ተገኝታ ተያዘች ብለው፣ ስለዚህ በሙሴ ሕግ ሲያመነዝር የተገኘ ሴትም ሆነ ወንድ እስኪሞት ድረስ ተወግሮ ይሙት፣ ስለዚህ አንተ ምን ትላለህ ይቺ ላይ ብለው ኢየሱስ ክርስቶስን ይጠይቁት ጀመር። እዚህ ላይ በጣም ትኩረት ልታደርጉት የሚገባ አንድ ነገር አለ። አሁን እነዚህ ሰዎች ኢየሱስ ክርስቶስን መክሰስ የፈለጉት አንደኛ ነብይነቱን አሊያም ደግሞ እውነተኛ አስተማሪነቱን ለማረጋገጥ እንደሆነ ነው ሁላችንም የምናስበው፣ ምን ለመፈተን እንደሆነ። የሚፈትኑት ግን ሁለት ፈተና ነው። ምን አይነት ፈተና መሰላችሁ? ተመልከቱ። መምህር ሆይ ይህቺ ሴት ስታመነዝር ተገኝታ ተያዘች፣ ሙሴም እንደዚህ ያሉት እንዲወገሩ በሕግ አዘዝን፣ አንተስ ስለ እርሷ ምን ትላለህ አሉት። የሚከሱበትም ምክንያት እንዲያገኙ ሊፈትኑት ይህን አሉ አለ። ስለዚህ ኢየሱስ ክርስቶስ አሁን እውነተኛ ነገር እያስተማረ በሕዝቡ ዘንድ ይመላለሳል። እንዲከሱት እንዲገሉት የሚያደርግ አሳማኝ ምክንያት ግን አላገኙበትም። ይህችን ሴት ወደ እርሱ ያመጧት በሁለት ምክንያቶች ነው። አንደኛ ሙሴ በሕግ የተጻፈው የምታመነዝር ሴት በድንጋይ ተወግራ ትሙት ይላል። ስለዚህ አንተ ምን ትላለህ አሉት። ይህንን ሲመልስ እነሱ የሆነ ክፍተት ለማግኘት ፈልገው ነው። ምን አይነት ክፍተቶች? አንደኛ ቢፈርድ በዛ ጊዜ ገዢ የነበሩት ሮማውያን በስተቀረ ማንም ሰው ላይ መፍረድ አይችልም፣ ፍርድም መስጠት አይችልም። ስለዚህ ውገሯት ብሎ ቢያዝ ኖሮ ሮማውያን እንዴት እሱ እኛ እያለን እንዴት ይፈርዳል ብለው ሮማውያን እሱን ሊወነጅሉት ይችላሉ ማለት ነው። አንደኛ። ሁለተኛ ደግሞ ባይፈርድ፣ አይ እኔ እንድትወገር አልፈልግም መወገር የለባትም ካለ ይህ ሰው የስህተት አስተማሪ ነው። ለምን የሙሴን ሕግ አይቀበልም ብለው ደግሞ እንደዚህ ደግሞ ሕግን ጥሷል እያሉ ደግሞ ይከሱት ነበረ ማለት ነው። ተመልከቱ። ስለዚህ ኢየሱስ ሁለት ፈተናዎች ላይ ነው ምን ማድረግ ይችላል? ትወገር ካለ ሮማውያን እሱን ይቃወሙታል። አትውገሯት ካለ የሙሴን ሕግ አልተቀበለም ብለው እሱን ይከሱታል። ምን አለ ኢየሱስ ክርስቶስ? ሁለቱንም ፈተና ያለፈበትን መልስ ነው የመለሰው። ምን አለ? ከእናንተ መካከል ኃጢአት የሌለበት እርሱ ምን ይበላት? ይውገራት አለ። ይህንን ሲል ሁለቱንም መልስ መልሷል። ይውገራት ሲል የሙሴን ሕግ ፈጽሟል። ይውገራት በማለቱ የወገራት ሰው ስለሌለ ደግሞ ፈርዷል። ነገር ግን ሮማውያን እሱ ፈርዶ እሷ ተቀጣች የሚል እሳቤ ስለማይኖራቸው ሁለቱንም መልስ አልፏል። እነዚህን ሁለቱንም ፈተናዎችን በጥበብ አለፈ ማለት። ከእናንተ መካከል ኃጢአት የሌለባት ምን ይበላት? ይውገራት አለ። የሙሴን ሕግ አክብሯል። ሮማውያንን ሕግ እንደ ጣሰ ሰው ቢያስብም ነገር ግን ስላልተወገረች ሁለቱንም ፈተናዎችን ማለፍ ችሏል ማለት ነው። ምናልባት እኛ በእግዚአብሔር ቦታ ሆነን እከሌ ላይ ፍርድ የምንሰጥ ሰዎች ልንኖር እንችላለን። ይህ በጣም ከባድ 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 የሆነ የህይወት ወደታች መሆን ነው ብዬ አስባለሁ። እኔ ብዙ ይሄ ኢትዮጵያውያንም አባባልም አለ፣ Bible ላይም አለ። ማለት አንዳንዱ አሁን በጣም ሰው ላይ እንዲሆን ራስ ላይ እንዲሆን ማትፈልገውን ነገር ሰው ላይ አታድርግ ብሎ mindset ኣችንን በጣም ለማስተካከል የሚጥሩ አባባሎች ብዙ ነገሮች እንዳሉ አስባለሁ። መጽሐፍ ቅዱስ ደግሞ የራስህን ጉድፍ ሳታይ የሌላውን ለምን ትመለከታለህ ይላል። ወደዚች ሴት ያመጧት እንግዲህ ከሰዋት ነው። እነሱ በእነሱ ቤት ቅዱስ መሆናቸው ነው። ማንም ሰው በእግዚአብሔር ፊት እኩል እይታ ነው ያለው። ኢየሱስ ክርስቶስ ሲመለከት ልብን ነው የሚያየው። እውነቴን ነው የምላችሁ። የፈለገ ሰው ኃጢአትን ቢሰራ እናንተ በእግዚአብሔር ቦታ ሆናችሁ ለሰው ፍርድ መስጠት አትችሉ። እግዚአብሔር ነው መፍረድም መተውም የፈለገውን ነገር ማድረግ ሙሉ አቅም ያለው እግዚአብሔር ነው። ለምን? ሰው ጻድቅ አይደለም። ሰው በራሱ ፍጹም ስላልሆነ በክርስቶስ ኢየሱስ ያገኘው ማንነት ስለሆነ፣ ስለዚህ ሰው ላይ ከመፍረዳችን ሰው ላይ ለመፍረድ ካለን ጉጉት የተነሳ እኛው ፈራጆች፣ እኛው አጽዳቂዎች፣ እኛው ተቺዎች ሆነን ነው ያለነው በዚህ ሰዓት። ስለዚህ ለእግዚአብሔር አሳልፈን ስንሰጥ ልክ እንደዚህ ነው የሚመልስልን። እከሊት እኮ እንዲህ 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 አለገች ብለን ለእግዚአብሔር መረጃን እንደ መስጠት ሲያደርገን ከእናንተ መካከል የዛኔ እዚህ እዛ እዚህ እያለ ጉዳችንን ይነግረናል። ስለዚህ ሁሉን ለእግዚአብሔር መተው እንዳለብን በዚሁ አጋጣሚ ላሳስባችሁ እወዳለሁ። ኢየሱስ ክርስቶስ ይህችን ሴት ከሳሶቿ ከሄዱ በኋላ እስቲ ቀና በይ አላት። ማን አለ? ማንም አለ። ከኔና ከሱና ከእሷ ውጪ ማንም የለም። ስለዚህ ደግመሽ ኃጢአትን አትስሪ ሂጂ አላት። ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ መለሰላቸው፣ ተናገራቸው። ይህንን ነገር ካደረገ በኋላ እኔ የሕይወት ብርሃን ነኝ አለ። በዚች ሴት የሕይወት ታሪክ ውስጥ ሆነን ኢየሱስ ክርስቶስ እንዴት ነው የሕይወት ብርሃን የሆነው የሚለውን ነገር ፈጠን ብለን መመልከት ይኖርብናል። ይህንን ሀሳብ ስናነሳ አምስት ነገሮችን ማንሳት እንችላለን። አንደኛ የሴትዮዋን ድርጊት፣ በሁለተኛነት ደረጃ ጨለማ የሚባለውን ነገር ወይም ደግሞ ጨለማ የሚለውን ነገር ማስተዋል አለብን። ሶስተኛ ብርሃን ምንድን ነው? አራተኛ የሙሴ ሕግና ስርዓትን እንመለከታለን። አምስተኛነት ደግሞ የእግዚአብሔር በምድረ በዳ ያደረገውን ታምራት ቁልጭ አድርጎ እዚህ ክፍል ላይ መመልከት እንችላለን። ምን ማለት ነው የሚለውን እንመልከት። እንግዲህ የሴቷ ድርጊት ምንድን ነው ከተባለ ኃጢአት ነው። እሷ ብቻ ተጠያቂ ባትሆንም እሷን የመጣት ለክስ ቢሆንም ወንዱም ቢቀርም የእሷ ድርጊት ግን ደግሞ የጨለማ ስራ ነው። አሁን ተመልከቱ፣ የሙሴ ሕግ ሲያመነዝሩ የተገኙ ሁለቱም ተወግረው ይሙቱ ነው የሚለው። ምን ላይ? ዘዳግም 22 ከ23 እስከ 24 መመልከት ትችላላችሁ። ሲያመነዝሩ የተገኙት ሁለቱም ይወገሩ እኮ አይደለም፣ እስኪሞቱ ድረስ ተወግረው ይሙቱ ነው የሚለው። ለምንድን ነው ወንዱን ያላመጡት? You see? ስላላቸው መቆርቆር እኮ አይደለም፣ ስላላቸው የሕግ ተፈጻሚነት የእግዚአብሔር ቅናት ስላላቸው አይደለም። ኢየሱስ ላይ ስህተት ፈልገው ኢየሱስን የሚከሱበት ምክንያት ፈልገው ነው ያመጧት። ይህም ሆነ ይህ ግን ይሄ ሳይሆን ትኩረታችን ሴትየዋ ያደረገችው ነገር ምንድን ነው? ኃጢአት ነው። ኃጢአት ደግሞ ምንድን ነው? የጨለማ ስራ ነው። የጨለማ ስራ ደግሞ የዓለምና የሰይጣን ስራ ነው። ዓለምና ሰይጣን ላይ የሚደረጉ እያንዳንዱ ነገሮች ደግሞ ምንድን ናቸው? እግዚአብሔር የማይከብርባቸው ነገሮች ሁሉ ኃጢአት ናቸው። ጽድቅ፣ እውነት፣ ቅድስና፣ መልካም ስራ ሁሉ ነገር ደግሞ የሰይጣን ሊሆኑ አይችሉም መቼም ቢሆን። በዚህ ነው ዓለምን መኮንን የምንችለው። ልክ ኢየሱስ ክርስቶስን አይሁዳውያን ሊገሉት እንደፈለጉ ለምንድን ነው የፈለጉት ብለን ብናጣራ ይከሳቸው ጀመር። በምን? በጽድቅ ይከሳቸው ነበር። በምን? በመልካምነት ይከሳቸው ነበር። በምን? እግዚአብሔርን በመፍራት ማለት ነው። ስለዚህ ዛሬ ላይም ዓለምን መክሰስ የምንችለው በመናገር አይደለም፣ እንዲህ እንዲህ በማለት አይደለም። Just በመኖርና የእግዚአብሔርን መልካምነት በጽድቅ በእውነት በቅድስና በመመላለስ ኃጢአትን ማሸነፍ እንችላለን፣ አሊያም ደግሞ ዓለምን መክሰስ እንችላለን ማለት ነው። ልክ ሕግና ስርዓት እንዲፈጸም እነሱ ሊከሱት እንዳመጡት ሁሉ ዘዳግም 22 ከ23 እስከ 24 መመልከት ትችላላችሁ። ከእናንተ መካከል ኃጢአት የሌለባት ምን ይበላት? ይውገራት አለ። ስለዚህ ሕግና ስርዓት እንዲፈጸም ነበረ እነሱ ፍላጎታቸው የነበረው። የሚገርማችሁ ሕግ ኃጢአት እንዳትሰራ አላደረጋትም። ለምን? ሕግ በራሱ ከለላ አይሆናችሁ። መልካም ያልሆነን ነገር እንዳትሰሩ አቅም አይሰጣችሁም። እንደውም እኮ ሕግ እስካልታያችሁና ሰው እስካላያችሁ ሰው እስካላስተዋላችሁ ድረስ የምታደርጉት ነገር ሁሉ ትክክል እንደሆነ ነው ልባችሁ ውስጥ የሚመሰክረው። ያ ጸጋ ነው አቅምን የሚሰጣችሁ፣ ጸጋ ነው ጉልበትን የሚሰጣችሁ እንጂ ሕግ ስታስቡት በራሱ አቅም ስለሌለው የፈለገ ኃጢአት ስትሰሩ ሰው እስካላያችሁ ድረስ ትክክል እንደሆናችሁ ነው የምትረዱት። ስለዚህ ሕግ በራሱ አቅም አይሰጥም። የዚችን ዓለምን ነገር ደግሞ በሕግና ስርዓት መምራት እንደማይቻል አብዛኞቻችን መረዳት እንችላለን ብዬ አስባለሁ። ስለዚህ በሙሴ ዘመን በምድረ በዳ ሲመላለሱ ነበረ። አራተኛውን የምንመለከተው ማለት ብርሃን የሚለው ሶስተኛውን የምንመለከተው በሙሴ ዘመን በምድረ በዳ ይመላለሱ ነበር እና ዘዳግም 13 ላይ መመልከት እንችላለን። እግዚአብሔር ደግሞ ብርሃን ሆኖ ጨለማቸውን በብርሃን ሞልቶ ሲመራቸው እንመለከታለን። ስለዚህ የእሳት አምድ ለእስራኤላውያን የጨለማ ጉዞ ብርሃን ከሆነላቸው በኋላ ይህ የጨለማ ጉዞ ምን ይላል? ያስፈራል። ይህ የጨለማ ጉዞ ምን ይላል? ያስደነግጣል። ይህ የጨለማ ጉዞ ምን ይላል? ያስጨንቃል፣ ግራ ያጋባል። ኢየሱስ እኔ የዓለም ብርሃን ነኝ ሲል ከጨለማው ፍርሃት ነፃ ምን እላችሁ አወጣችኋለሁ፣ ድንጋጤና ጭንቀት፣ ግራ መጋባት አሳርፋችኋለሁ አለ። ተመልከቱ፣ ከጨለማ ስራ ነፃ መውጣት ማለት ኢየሱስ ክርስቶስ ብርሃን ነኝ ስላለ ከኃጢአት ነፃ እንወጣለን ማለት ነው። ከሴቷ ሕይወት የምንማረው ይሄ ከጨለማ ስራ ያልፋል። ለምን? እኔ ብርሃን ከእሱ ጋር ስላለው ጨለማ መቼም ቢሆን ደግሞ ብርሃንን ምን ብሎት አያውቅም፣ አሸንፎት አያውቅም። ስለዚህ የጨለማን ስራ ማሸነፍ የምንችለው ብርሃን በሆነው በእግዚአብሔር ልጅ በኢየሱስ ክርስቶስ ብቻ ነው ማለት ነው። ስለዚህ ይህ ብርሃን የሆነው ኢየሱስን ያመንን ሰዎች ምንድን ነው ካልን፣ አንደኛ እኛ ራሳችን የህይወት ብርሃን ነን። የዓለም የምድር ጨው ነን። ስለዚህ እኛ ብርሃን የሆነው አባት ያለን ሰዎች ከጨለማ ስራ ጋር ምን አለን? አንተባበርም። በጨለማ ከሚሰጠን ፍርሃትና ድንጋጤ፣ ግራ መጋባት ምን ብለናል? አርፈናል። ከድንግዝግዝና ከህግና ከስርዓት ወጥተን በብርሃን ከሆነው ከኢየሱስ ክርስቶስ ጋር ዕለት ዕለት እንመላለሳለን ማለት ነው። ስለዚህ እህት ወንድሞች፣ ኢየሱስ ክርስቶስ ማንነቱን ከገለጠባቸው ነገሮች ሁለተኛው እኔ የዓለም ብርሃን ነኝ ነው ያለው። የዓለም ብርሃን በጨለማ ጋር አይተባበርም። የዓለም ብርሃን ስላለ ጨለማው ያመጣውን ፍርሃትና ድንጋጤ ሕይወታችን ላይ አይኖርም። ስለዚህ በኢየሱስ ክርስቶስ የሕይወት ብርሃን ተሞልተን ቀጣይ ጉዟችን፣ ቀጣይ የሕይወት መስመራችን በብርሃን እንደሚሞላ በሙሉ እርግጠኝነት ልነግራችሁ እወዳለሁ። ቀጣይ ሳምንት ደግሞ ቀጣዩን ክፍል ከእናንተ ጋር እንከፋፈላለን። ተባረኩልኝ።
ይህ የሰሊሆም Youth Ministries የዩቲዩብ ቻናል ነው። በዚህ የዩቲዩብ ቻናላችን ላይ መጽሐፍ ቅዱሳዊ ትምህርቶች፣ በተለያዩ ርዕሰ ጉዳዮች ላይ ቃለ መጠይቆች፣ የመጽሐፍ ቅዱስ ጥናቶች፣ አስተማሪና አዝናኝ የሆኑ መረጃዎች፣ አጫጭር ጭውውቶች፣ ዝማሬዎችና ሌሎችም ውብ የሆኑና ደስ የምትሰኙበትን ነገር ሁሉ ያገኙበታል። ዓላማው ብዙና ሰፊ የሆነውን የዩቲዩብ ቻናላችንን subscribe በማድረግ ቤተሰባችን ይሁኑ። ለወዳጆም ያጋሩ። ሰሊሆም Youth Ministries፣ ስለ ፍቅር ስንል።